አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። የሙዬ ቤተሰብ የሆናችሁ like፣ share፣ comment አትርሱ። የምታበረታቱኝም ጀዛኩሙላህ ኸይር ብያለሁ። እንግዲህ ዛሬ ምጣዴ ተረካክቧል። እሱ አልተረካከበም ብያችሁ ነበር። ተረካክቧል። ላሳያችሁ ወዲህ አቅርቢ። እውት እንደምታዩት ተረካክቧል ማለት ነው። እውት ጠውሴላው ገመዱ በዚህ ነው የመጣው። እውት እንግዲህ በነገራችን ላይ በዚህ በምጣዱ መሀል ሱቅ ሀጀጃፍ ያለችኝና የአካባቢው በዚች አዚችው ሱቅ ላርግና የአካባቢው ገዛሉ ብዬ ሱቄን አረኩት ቦታ ሳጣ። አሁን እንግዲህ እንደምታዩት ሱቄ አቅራጥ አልመጣበትም። ለወልዲስ አካባቢ ታውኩት። አሁን ደግሞ ያመጣው ገና አልገባበትም፣ ባዶውን ነው እንደምታዩት። ይቻላል አሁን ላስገባ ነው። በዚህችው ልጅ ጋር ብሬ የምሸጥባት ማለት ነው። እንደምታዩት እንግዲህ ሱቅ ናት። በቃ ያንማ እዚሁ አኑር ያለሁኝ እና እንግዲህ ይህ ምጣዴ እንደምታዩት ነው፣ ተረክቧል። ላስስ ነው ማለት ነው። እንግዲህ አስሻ አላውቅም፣ የመጀመሪያ ጊዜ ነው። በ comment ም በጎመን ዘር ብላኛለች አንዲት እህቴ። ግን እህቴ ላይም እኮ አሟሽታ ነበርና እንግዲህ ገዝቻለሁኝ የሚሟሽበት ጎመን ዘርና እንትን በላይ ማለት ነው። እንግዲህ እኔ ጋር ሁናችሁ በጥሩ ሁኔታ እንዲወጣልኝ አድርጉልኝ። አስሼም ስለማላውቅ ሞክሬውም ስለማላውቅ እኔ ጋር እንግዲህ እውቀትም ያላችሁ እገዙኝ ማለት ነው። አሁን የሚተማመሰውን የተገዛውን አሳያችኋለሁ ማለት ነው። አሁን ይህን ጎመን ዘርና ኑግ ማለት ነው የተገዛው። ይህ እንግዲህ የኑጉ ነው እንግዲህ የእህቴ እንዲህ ያለችኝ ኑግም እና ጎመን ዘር ስላለችኝ ሁለቱንም አስገዝቻለሁኝ። እኔ እንግዲህ እንደነገርኳችሁ ከእናንተ አሁንም እየጠየቅኩ ነው። የምታውቁት በሀሳባችሁ ይሁን በምን በ comment አስቀምጡልኝ። በደንብ አድርጋችሁ comment ኡን አስቀምጡልኝ ማለት ነው። እወት እንግዲህ እንደምታዩት ይሄ ጎመን ዘር ነው። ላስስበት ነው፣ ላምሰው ነው መጀመሪያ። አሁን እንግዲህ ሳምሰው ምስቲ አሳያችኋለሁኝ። ይሄ ኑግ ነው ማለት ነው። በባንዲ አድርጌም ቢሆን በከላጥም ቢሆን እከልጠዋለሁ ብያለሁ። ይህን ይመስላችኋለሁኝ። ከኔ ጋር ሆኑ። ምጣዴም እንግዲህ እውቀት ያላችሁ ተፍ ተፍ አድርጋችሁ ንገሩኝ ማለት ነው። እውት ይሄ ኑጉ ነው። ይሄ ጎመን ዘሩ ነው። እንግዲህ አሁን ለቀምቀም አርጌ አምሸ እንትን ልለው ነው። እንግዲህ ሙሽቱም እንትን እላችኋለሁ። ይሄን የምለቀው እውቀት ያላችሁ በእውቀታችሁ በ comment አስቀምጡልኝ። እንዲህ እንዲህ ነው በሉኝ የምትሉትን አረጋለሁና ሳስስ ደግሞ ኢንሻአላህ በዚህ ሙሉውን ነስነስ ተብሎ ነው ብለዋል። እንግዲህ ሁሉንም ያለውን ነገር እናያለው ወደፊት። አሁን ላመስ ነው ለቃቅሜ እንግዲህ በሀሳብም በሁሉም በሁሉም እኔ ጋር ሁኑ። Comment አስቀምጡልኝ የምታውቁት አስሳችሁ የምታውቁት ምጣዴ እንደዚህ ያለ comment አስቀምጡልኝ ማለት ነው። ወት እንግዲህ ውዶችዬ ማለት ነው አደባልቄዋለሁኝ እንትኑ ጋራ ኑጉ ጋራ ጎመንዘሩ ጋራ ልፈጨው ነው ማለት ነው። በነገራችን ላይ ይኸውት በዚህም በዛውም ሁለት ነው ይዤ የመጣሁት። አዋቸው እንትናቸው ራሱ የተለያየ ነው። የሀዲዳቸው መፍጫቸው ማለት ነው። ይህች አዲስ ናት። ይችን ተጠቅሚያታለሁኝ። ይች ግንስ አዲስ ናት እንደምታዋት ይች አንድ ናት እንትኗ፣ ይች ሶስት ናት። ይች ደግሞ በዚህና በዚህ ያው አንድና ማለት ነው። መፍጫይቱ የቅመም መፍጫ ብዬ ጀች የመጣሁት የቡና የብቻ አለኝ። ይሄ አንዱ ቢበላሽ አንዱ ብዬ ሁለት ነው ማለት ነው። የቅመም መፍጫ ይሄን አሁን ልፈጭበት ነው ሙጫ ሙጫ እያረኩ ማለት ነው። እና እንግዲህ ጣዲቱንም አላህ ደህና ያርጋት በሉ። አሁን ይሄ በምቀጫ ቢሆን ተነፍሶ እሱ ተነፍቶ ምናምን ነበረ፣ ግን በይ ከሆነ ክትት ነው ማለት ነው። ይሄ የከላጡ በዛው በእንትኑ መከለጫ ነው ማለት ነው የሚከልጠው። እንግዲህ በደንብ አድርጎ ነው ያላመው። አሁን በእንትን ቢሆን ነፍቼ ብዬ ሲባል በጣም እንትን ይል ነበር።